አንድ ጥናት ከተካሄደ እርግጠኛ ነኝ አምባቸው ብቻውን ነው ይህን ጥናት ያጠናዋል ብዬ አላስብም። በአምባቸው ስር ብዙ የተማሩ የትምህርት ደረጃ ያላቸው ይኖራሉ። እነሱም ተካተውበት መጠይቅ ተዘጋጅቶ ነው ይሄ የቀረበልን እና ከዚህ አንጻር አንድ research ሲቀርብ እዚያ research ላይ ያለንን ሀሳብ መስጠት እንጂ እሱን disprove ማድረግ አንችልም የሚል ሀሳብ አለኝ። ሌላው እኔም አሁን መናገር የምፈልገው የሲቪል ሰርቪስን ችግር ለማጉላት አይደለም። ሲቪል ሰርቪስ ላይ ከ2008 ጀምረን እስካሁን በተደጋጋሚ እየተከራከርን ውጤት እያገኘን ተመልሰናል። ነገር ግን እኔ የፈለግኩኝ እኔ እንደውም እንዳላሰፋባችሁ እንጂ እንዳላሰለች ማህበረሰቡን የእኔ ችግር ብቻ ነው እንዴ ብዬ በቃ የእኔ ችግር ብቻ ከሆነ ምናልባት የጎንቻን ሲቪል ሰርቪስ አጠቃላይ civil servant ኡን የሚነካ ካልሆነ ወጥቶ በዚያ ውስጥ አታገኝም ተብዬ ተከራክሬ ሄደናል። ዋናው ነጥብ ምንድን ነው? በቀጥታ ይሄ ቅድም የተባለው ስላሴ ምናምን የተባለው ትክክል መሆኑን የሚገልጽ ነገር አመላካች ነገር ልጠቁማችሁ ፈልጌ ነው። ችግሩ ተፈጠረ፣ አቤቱታ አቀረብኩ። አጠቃላይ እስከ ድርጅት ጉዳይ ሁላ በወረዳ አቀረብኩኝ። በጣም ስህተት ስለነበረ ማለት ነው። ፍትህ ሁላ ሄጃለሁ፣ ጸረ ሙስና ፖሊስ ላይም ሄጃለሁ። አልሆነም። አልሆን ሲል አንዳንድ የተሰጠኝን ምላሽ ለመጠቆም ያህል አርሶ አደሮችም ሊቀመናብርቶችም ተሳትፈውበት ስለነበረ ጉዳዩን ማስረጃ ጽፈው ስለነበረ ያንን ስህተት ሰርተዋል ይጠየቁልኝ ብዬ ሳቀርብ ይሄ civil servant ያልሆነ በመንግስት ስራ ውስጥ ያልገባ ሰው በሙስና አይጠየቅም እስከ ማለት ደረጃ የተደረሰበት ሁኔታ አለ። ይህንም አስተማሪ መሆን ስላለበት ለመግለጽ ፈልጌ ነው። እና ይሄ ወረዳ ላይ ያለውን ሁኔታ አልሳካ ሲል በአጠቃላይ ፍትህ ላይ ሄድኩና የሲቪል ሰርቪስ አቤቱታ የሚፈታ በሲቪል ሰርቪስ ስለሆነ ቢያንስ ጉዳያን እንዲፈጽሙልኝ እንዲሰጡኝ አድርጉልኝ ብዬ ይሄ ነው አስቀርቦ ስጡት፣ በቃ ፈለገበት ቦታ ሂዶ ተከራክሮ መብቱን እንዲያስከብር ብሎ አቅርቦ እንዲሰጠ የተደረግኩ ክልል ሄድኩኝ፣ ሲቪል ሰርቪስ አስተዳደር ቢሮ። እዚያ ሄጄ ማመልከቻ ጽፌ መጣው። እንግዲህ የሚገርም ነገር ማለት ነው ምን ያህል ሙስናው የሰፋ እንደሆነ ይሄ ምን ያህል ብር ተቀበሉ ምናምን የሚለውን በአይኔ ስላላየው መግለጽ አልችልም። ግን ምን ያህል ሰፊ ብር መከፈል ወይም እንደዚህ ቅርርብም ሆነ እንደዚህ የሙስና ስራ መሰራቱን ያረጋገጥኩት እዚያ ከስሼ መጥቼ ሲቪል አስተዳደር ጽሕፈት ቤት እዚያ ቢሮ ላይ እኔ ሳልቀርብ ቀጠሮ ሳይሰጠኝ ቀርቤ ሳልከራከር እና ጉዳይ ተጨርሶልሃል ተብዬ ሄድኩኝ። በህድ ይሄ ያቀረብከው ክስ አግባብ ስላልሆነ ወስነንብሃል ብለው ምላሽ ሰጡኝ። እኔ ሳልቀርብ ሳልከራከር ማለት ነው። ይህን እንግዲህ ሁላችሁም መረዳት ያለባችሁ ምን ያህል ከወረዳ ሲቪል ሰርቪስ እስከ ክልል ድረስ ግንኙነት እንዳለ አረጋግጫለሁ። ከዚያ እኔ አልቆምኩም። ትንሽ እልከኛ ቢጤም ስለሆንኩኝ ቀጠልኩ። ሲቪል ሰርቪስ ላይ ያለውን ችግር ባለሙያዎችም እንድትይዙልኝ ምላሽ ይዘው ሲቀርቡ አጭር ላድርገው ብዬ ነው ሂደቱ። ምላሽ ይዘው ሲቀርቡ የውስጥ ዝውውር ነው ብያቸዋለሁ። የስራ ልምድ ያካትታል፣ የትዳር ሁኔታ ያካትታል። ያንን በሰንጠረዥ አውጥተው ሲያወጡ 3 ዓመት የምበልጠውን ባለሙያ እኔን 3 ዓመት እንደሚበልጠኝ አድርገው ሰንጠረዥ ላይ አድርገው መልስ ለጠቅላይ ፍርድ ለሰባር ችሎት መልስ ጻፉ። እኔ ወዲያውኑ ሰርቪሴን ጠየቅኳቸው። ምን ያህል እኔ እዚህ ላይ ለመናገር የምፈልገው ምንድን ነው፣ ሰው ለመኮነን አይደለም እኔ እየተናገርኩ ያለው። እንትን ሰርቪሴን ስጠይቃቸው ሰጡኝ 16 ዓመት ነው ብሎ። እዚያ ላይ ግን ምላሽ የሰጡት ግን ክርክሩን ለመከራከር ማለት ነው። ምን ያህል ደፋርም እንደሆኑ በወንጀልም ቢሆን ማለት ነው። 11 ዓመት ሰርቪስ አለው ብለው የትዳሩ ሁኔታ የኔን እዚያ ሞልተውታል። ለእኔ ግን በግሌ 16 ዓመት ብለው ሰጥተውኛል። ቀጥታ ዳኞችን አምስት ዳኞች ናቸው እንትን የሚሉ፣ ከዚያ መካከል አንዱን ሳናግረው አሁን ይህ ይዘህ የመጣው ጉዳይ ፍትሐብሔር ነው፣ ፍትሐብሔር ስለሆነ በፍትሐብሔሩ ነው የምናየው። ይቅርታ አድርጉልኝና ሲቪል ሰርቪስ የደበቀውን መረጃ እዚያ ሰባር ችሎት ላይ ነው ግልጽ አድርጎ ዮሴፍ ባለበት እፊቱ ላይ እያነበበው። የትዳር ማስረጃ ሲጻፍ ከቀበሌ አስተዳደር ከቀበሌ ስራ አስኪያጅ ወይም ሊቀመንበር ነው መጻፍ ያለበት። እነሱ ግን ሸንጎ እንዲጽፈው ተደርጎ ስለነበረ እዚያ ላይ ውድቅ ሆነ ክርክራችን። አሸንፌ የመጣው እዚህ ስመጣ ቆዳ ማለት ከትልልቅ እንስሳት የሚገኝ ተዋጽኦ ነው ብሎ ለእኔ ጠየቀኝ። እውነት ብዬ ወጣሁ። ቀጣይ የሚፈተኑትን ደግሞ ሌጦ ማለት ከትልልቅ እንስሳት የሚገኝ ምርት ነው ብሎ ጠየቃቸው። እኔ እውነት ብዬ አልፌያለሁ። እነሱ ውሸት እንዴት አድርገህ ታስፈጽማለህ? ይሄን መከራከርም አትችልም። እንዴት አድርገው እንደሸወዱኝ ማለት ነው። ዝም ብዬ ነው ወደ ቤት የሄድኩኝ። ከህግ አንጻር ማተድማ እና ምን ለማለት ፈልጌ ነው፣ ይህንን እወቁ ሁላችሁም ማለት ነው። እኔ ሲቪል ሰርቪስም በእጄ ነው መረጃው። አሁን የወንጀል ይርጋ የለውም። ለማጠቃለል ያህል ወረዳ ላይ መድረክ ላይ ተናግሬ አላውቅም። ይቅርታ አድርጉልኝ። ዛሬ ደስ ስላለኝ ብቻ ነው ይችን ሀሳብ ለመናገር ጥናቱ ምን ያህል መሰረታዊ መረጃ እንደሰበሰቡ ለመግለጽ ነው የምፈልግን የዚህ ላይ ማለት ነው። ይሄ ጥናት ሲካሄድ በእርግጠኝነት መንግስት ሰራተኛው ላይ ብቻ ይሆናል፣ እዚህ ያለነው ሰው ላይ ብቻ ነው ጥናቱ የተሰበሰበ። ለውድድር የሚመጣው ለዘበኛ እንኳ ለመወዳደር የሚመጣው ሰው አልጋ እያጡ ሲንጓለሉ የነበሩትን ሰዎች አስቧቸው። የእነዚያን ሀሳብ እንኳ ጨምረን እንትን ብንለው 200% እንደሚደርስ እርግጠኛ ነኝ።